የተከታተላችሁት የቅዳሜ አዲስ ነገር በሳምንቱ ዘገባዎቻችንን ነበር። ቀደም ሲል ባነሳነው ጉዳይ ጋር የሚያያዝ አንድ መረጃ ደግሞ እናቀብላችሁ። በተለይ በዚህ በትግራይ ክልል እየተካሄደ ባለው ዘመቻ መንግስት የሲቪል ህብረተሰብ ደህንነትን እንዲሁም የሰብአዊ ድጋፍ ስራዎችን ከግምት አስገብቶ እያካሄደ መሆኑን መናገሩን እንጠቁማችሁ። የውጭ ጉዳይ ሚኒስትር ሆነው በቅርቡ የተሾሙት ምክትል ጠቅላይ ሚኒስትር ደመቀ መኮንን በወቅታዊ ጉዳዮች ዙሪያ ማብራሪያ የሰጡ ሲሆን ከዓለም አቀፉ የዲፕሎማቲክ ማህበረሰብ ጋርም በይፋ በትላንትናው ዕለት ተዋውቀዋል። ሚኒስትሩ በዚሁ ማብራሪያቸው ላይ መንግስት በትግራይ ክልል እያካሄደ ያለው ህግን የማስከበር ዘመቻ ግልጽ ግብ ያለውና በተቻለ መጠን በአጭር ጊዜ የሚጠናቀቅ እንደሆነ ገልጸው በዘመቻውም የሲቪል ህብረተሰብ ደህንነትን እንዲሁም የሰብአዊ ድጋፍ ስራዎችን ከግምት አስገብተን እያካሄድን ነው ብለዋል። መድረኩን በተመለከተ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተከታዩን ለመገናኛ ብዙኃን ተናግረዋል።
በተለይ በሰሜኑ የሀገራችን ክፍል ያለው ሁኔታ ይዘቱን፣ በተለይ አሁን ያለው ኦፕሬሽን ዓላማው ምን እንደሆነ በደንብ ነው ለህብረተሰቡ ያስረዱት። ዓላማው አንዳንድ የሚዲያ outlet ኦች እንደሚያቀርቡት የተወሰነውን የኢትዮጵያን ህብረተሰብ ክፍል የማግለል ሳይሆን፣ የተወሰነውን የኢትዮጵያ ህብረተሰብ ላይ መዝመት ሳይሆን፣ ህገወጥ ስራ የሰሩ፣ ከህግ ያፈነገጡ፣ በህግ የሚፈለጉ የተወሰኑ ሰዎችን ነው። እነዚህ ሰዎች ከብሔረሰብ ጋር፣ ከእምነት ጋር፣ ከባህል ጋር ትስስር የላቸውም። ጥፋተኞች የተባሉትና በህግ የሚፈለጉትን ሰዎች በተለይም ከዚህ ቀደምም ያው በተከታታይ ስትከታተሉ እንደነበረው ጥፋት የሰሩትን በተለይ መከላከያ ሰራዊት ላይ፣ መከላከያ ሰራዊቱን ከኋላ የወጉትን ወገኖች ላይ፣ እነዚህን ወደ ህግ ለማቅረብ የሚደረግ ኦፕሬሽን መሆኑን፣ ይሄ ኦፕሬሽን ደግሞ እንደማይቆይ፣ በአጭር ጊዜ ውስጥ የሚጠናቀቅ መሆኑን፣ የኦፕሬሽኑ ዓላማ በኢትዮጵያ ውስጥ ሰላምን፣ ደህንነትን፣ መረጋጋትን ለማምጣት፣ በተለይም በትግራይ ክልል የትግራይን ህዝብ በዚህ ተጠቃሚ እንዲሆን፣ ከተጽዕኖ እንዲላቀቅ፣ አሁን ካለበት ማነቆ እንዲወጣ የማድረግ መሆኑን ነው በጥቅሉ ለ diplomatic community ያስረዱት። የ humanitarian በሆነ መልክ የ humanitarian ስራ መስራት፣ የዜጎችን ደህንነት መጠበቅ የውጭ ዜጋም የሆነ የውስጥ ሀገር የኢትዮጵያ ጉዳይ እንደሆነ፣ የኢትዮጵያ መንግስት ኃላፊነት እንደሆነ፣ ይህን መንግስት ኃላፊነት እንደሚወስድ ከሚመለከታቸው ወገኖች ጋር የጠቃቀሷቸው ተቋማት አሉ፣ አብረው እየሰሩ መሆኑን፣ የሰብአዊ መብት አያያዝን በተመለከተም ደግሞ የኢትዮጵያ መንግስት ከምንም በላይ ቅድሚያ እንደሚሰጠው በደንብ አስረድተዋል። Already በዚህም ላይ ተግባቦት የተፈጠረበት ሁኔታ ነው ያለው።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን መንግስት የሀገርን ሉዓላዊነትና ህገ መንግስታዊ ስርዓቱን የማስከበር ሙሉ የህግም የመርህም መብት እንዳለው የጠቀሱ ሲሆን ማንኛውም ውይይት የሚካሄደው የዘመቻው ዓላማዎች ከተሳኩ በኋላ ብቻ እንደሆነ አስረግጠው ተናግረዋል። በመድረኩ ላይ የዲፕሎማቲክ ማህበረሰቡ አባላት በተወካያቸው አማካኝነት ለማብራሪያው ምስጋና ያቀረቡ ሲሆን ሚኒስቴር መስሪያ ቤቱም በቀጣይ ለዲፕሎማቲክ ማህበረሰቡ በተከታታይ ማብራሪያ መስጠቱን እንደሚቀጥል አመልክቷል።